ከዚህ በላይ እንዴት ልረፍ? ተጎልቼ እየዋልኩ።
እንዴ ካሌብ ግን ምን ሆኖ ነው የሁሉ ነገር እየተፈጠረ ስራ የሚሄደው?
በመጀመሪያ መስራት ግድ ስለሆነ ነው። ቀጥሎ እንደኛ እነሱን ማየት ቀላል አልሆነለትም።
እንኳን ለእሱ እኔ ራሱ እንዴት እንደከበደኝ፣ እንዴ አንተ ራሱ እንዴት እንደቻልከው አላውቅም።
በይ ተኝ፣ ጠዋት ስራ አለሽ።
እሺ ደህና ደር አባዬ።
አይደል?
ደግሞ አብረሽ ጠጥቼ እንደገና ነገር ላበላሽ ነው።
የቱን ነገር? ምን ተፈጥሯል?
ዘባረኩ መሰለኝ። በቃ ቻው።
ለዚህ ተንኮልሽ ዋጋ ትከፊበታለሽ።
በህይወቴ እኔ እንዳንተ አይነት ቅሌታም ሰው አጋጥሞኝ አያውቅም። ቆይ ስትል ከስከስ ለተያዝከው ትሁት ምን ታርግ?
ቆይ ምን ችግር አለው እንደሚመጣ ብትነግሪን?
እሱ ሲጀመር እቀራለሁ አለ።
ይኸውልሽ እኔ ከአንቺ በላይ ተንኮለኛ መሆን እችላለሁ። አንቺን ካላስመረርኩሽ።
በቃ ምንድን ነው ዝም ብለህ የምትሸልለው?
በአንቺ በዚህ ልክ መናቅ ለእኔ ሞት ነው።
እስካሁን እንደኖርክ ነበር እንደ የምታስበው? ቆየህ እኮ ከሞትክ።
እንደዛም አይሆንም። መኝታ ቤት ይዘጋጅልሃል።
እሺ አመሰግናለሁ።
ምንም ማለት አይደለም። ያው የምትፈልገው ነገር ካለ ጠይቀኝ።
እሺ thank you። መልካም ሰው ነህ። ብድር መላሽ አድርገኝ።
አይ ብድር መመለሱን እንኳን ተወው።
እንዴት?
በመጀመሪያ ብድር የሚያስመልስ ነገር አልሰራውም። ደግሞ ዘንድሮ ብድርስ የሚመልስ ሰው አለ ብለህ ነው?
አረ ሞልቷል።
አይ እንኳን ብድር ሊመልስ በተደረገለት ነገር መልሶ የሰው ሕይወት ይበጠብጣል።
ለነገሩ ልክ ነህ።
ግፈኛዋ ሚስትና እንዲሁም ደግሞ የሰራተኛዋ ፍጥጫ ማለት ነው። ተከታታይ ድራማ በክፍል 11 በስተመጨረሻም ቃሊድ እንግዲህ ሁሉን ነገር ተረድቷል ማለት ነው። ምክንያቱም እጅግ በጣም አባቱ ደህና ስለሆነ ቁሞም ስለሚሄድ እንዲሁም ስለተሻለው እጅግ በጣም ደስ ብሎታል። ግን ደግሞ በሆነው ነገር እጅግ በጣም ነው የተበሳጨው ማለት ነው። ቲና እያደረገችበት ያለው ነገር እጅግ በጣም አበሳጭቶታል። እንዲሁም ቤት ውስጥ ያለውን ነገር ሆኖ አባቱ እንዳለው በዝምታ መስራት እንዳለበትና እስከ ጥግ ድረስ መጓዝ እንዳለበት እንዲሁም እንደዚህ እንደተጫወተችብኝ የእሷን ነፍስ ገና እናስጨንቃታለን በማለት እንግዲህ ከአባቱ ጋር ተመካክሯል። አባቱም እጅግ በጣም ያው ቃሊድን አስጠንቅቆታል ማለት ነው። ምክንያቱም ቃሊድ አሁን ላይ ሁሉን ነገር እጅግ በጣም ስለተናደደ መያዝ በውስጡ አፍኖ መቀመጥ በፍጹም አልቻለም። እንዴት ይሄን ሁሉ ግፍ ነገር ታደርግብኛለች? እኔ ምን አድርጊያት ነው ሁሉ ነገሬን በሰጠዋት እንዴት እንደዚህ አይነት ነገር ታደርጋለች? ጭራሽ አባቴን እንዴት እንደዚህ ታደርጋለች? ቃሊድ ሁሉን ነገር ሰምቷል ማለት ነው። ከሱ እንዳላረገዘች እንዲሁም ደግሞ ወንድሜ ነው ብላ ያመጣችው ዳዊት ውሽሟ እንደሆነ በራሱ አልጋ ላይ እንደሚባልጉ ብዙ ነገሮችን ስህተት እንደሰራች ስለ ቲና በደንብ ሰምቷል። ይህን ነገር ሲሰማ እጅግ በጣም መቋቋም አቅቶታል ማለት ነው። እንግዲህ ያው መቋቋም ሲያቅተው እሱ ወደ መጠጥ ቤት በመሄድ መጠጥ ቤት መደበቅ ጀምሯል። ግን ደግሞ አባቱ እጅግ በጣም አስጠንቅቆ ነግሮታል ማለት ነው። ምክንያቱም እንደዚህ መሆን የለብም ልጄ፣ መቋቋም አለብን ድረስ መጓዝ አለብን። ስለዚህ የእነሱን ስራም ወደፊት እየተጋለጠ የሚሄድበት ነው አሁን ላይ። ስለዚህ ያለውን ነገር አንተ እንደዚህ ማድረግ የለብም፣ በብርጭቆ ውስጥ መደበቅ የለብም። ራስክን እንድጠብቅና ነገሮችን እንዴት አድርገን መቀጠል እንዳለብን መመካከር አለብን በማለት እንግዲህ ያለውን ነገር ለቃሊድ አባቱ በደንብ አድርጎ አስጠንቅቆ ነግሮታል። ቴና አሁን ላይ እየጠረጠረች መታለች በነገራችን ላይ ማለት ነው። ምክንያቱም የቃሊድ መቀየር በጣም ብዙ ነገሮችን እንትን እያላት ይገኛል። ምን አድርጋበት ነው ትሁት? ምን ብታደርገው ነው ወይንስ ደግሞ ምን ብትነግረው ነው እንደዚህ የተቀየረው? በማለት እንግዲህ ሄዳ ትሁትንም ጠይቃ ነበረ። ግን ደግሞ ምንም ነገር እንዳላደረገች ወይንም ደግሞ ምንም እንዳላለች ነው እንግዲህ የተናገረችው ትሁትም ማለት ነው። ትሁትም በጣም አስተዋይ ልጅ ነች በነገራችን ላይ በጣም ማለት ነው። ብርን ሳይሆን የሰውን ልጅ ያስቀደመች ትሁት፣ ገንዘብ ራሱ ባይከፈለኝ እኔ ከዚህ ቤት ብቀመጥና ብሰራ ደስ ይለኛል በማለት ከዚህ በፊት ደግማ ደጋግማ ማለት ነው ቃሊድን ተንበርክካ ይቅርታ እንደጠየቀችው እንግዲህ ለቃሊድ አባት ብላ ለመንከባከብ ብላ እኔ ከወጣሁ እሷ ትገለዋለች፣ ቲና ልትገለው ትችላለች በሚል ሀሳብ እዚህ ቤት እንድትቆይ ሆኗል። ይህን ሁሉ ነገር እንግዲህ ሲመለከት የነበረው የቃሊድ አባት እጅግ በጣምም ትሁትን አመስግኗል ማለት ነው። ምክንያቱም በጣም ብዙ ዋጋ ከፍላለች ለእሳቸው ብላ በጣም ብዙ ዋጋ ከፍላለች። እንዲሁም ደግሞ እሳቸው ከዚህ በኋላ ሁሉ ነገር ከጨረሰ በኋላ እጅግ በጣም የሚያስደስት ነገር እንደሚሰጣትና እንደሚያደርግላትም ያው ጊዜው ሲደርስ እሱን አሳይሻለሁ ብሏል ማለት ነው። አሁን ላይ እንግዲህ ትሁት ያው እጅግ በጣም ውሳኔ ላይ ደርሳለች ማለት ነው። ማድረግ ያለብኝ ቲና ማለት ነው ማድረግ ያለብኝ ነገር አሁን ላይ ትሁትን ከዚህ ቤት ማስወገድ ወይንም ደግሞ እሷን መግደል እፈልጋለሁ ብላ ከዳዊት ጋር ስታወራ እንግዲህ የቃሊድ አባት ሰምቷል። እጅግ በጣም ነበር እየደነገጠው ማለት ነው። በነገራችን ላይ ከዚህ በፊትም በጣም ብዙ ሙከራ አድርጋባታለች። ምክንያቱም ከምትበለው ምግብ ላይ መርዝ በመጨመር ሂጅቢ ምግብሽን እያለች ብዙ ነገር ብላት ነበረ። ግን ደግሞ አልተሳካላትም። ፈጣሪ እንደሷ ቢሆንማ በጣም ድሮ ነበር የሞትኩት፣ ግን ደግሞ ፈጣሪ አለ በአንድም በሌላ ይጠብቀኛል እያለች እንግዲህ ትሁትም ማለት ነው በብዙ ነገር እንዳለፈቻት ያው ስትናገር ነበረ። አሁንም ላይም አቅዳልሻለች እና የምታደርገውን ነገር መጠንቀቅ አለብሽ፣ ከምትበይው ከምታደርጊው ነገሮች በሙሉ እያንዳንዱ መጠንቀቅ አለብሽ በማለት እንግዲህ ያው አስጠንቅቋታል ማለት ነው። ትሁትም አታስብ አባዬ፣ ችግር የለውም ሁሉን ነገር እኔ አስታውዬ ነው የማደርገው። ደግሞ እነሱ የሚቀጡበት ሰዓት በጣም ነው የናፈቀኝ፣ እስከ መቼ ነው እንደዚህ የምንታገሳቸው እያለች ትሁትም ጠይቃ ነበረ። ጊዜው እስከሚደርስ ነው እኔ እንደዚህ በቀላሉ እንትን አልልም። የኔ ቆሞ መሄድና የኔ ጤንነት መሆኗ ራሱ ለእሷ አንድ ማስበረገጊያ ነው። ግን ደግሞ እኔ እንደዚያ አልፈለኩም፣ ነፍሷን ማስጨነቅ እፈልጋለሁ በማለትም አባትም ተናግሯል ማለት ነው። ቃሊድ እንግዲህ ነገሮችን በሙሉ አፍኖ መቀመጥ በፍጹም በፍጹም አልቻለም። እንዲሁም ጠጥቶ መጥቶ አባቱን እያናገረ ነበር። አባዬ እስከ መቼ ነው ይህ ነገር የሚሄደው? እስከ መቼ ነው ዝምስ የምንለው? እያለ ተናዶ እየተናገረ ባለበት ሰዓት አባቱ ዝም እንዲል አድርጎታል ማለት ነው። ምንም ነገር ማድረግ የለብህም አሁን ላይ ሁሉም ነገር በጊዜው ይሆናል። አንተ ዝም ብለህ normal ስራህን ስራ በማለት እንግዲህ ቃሊድም ወደ ስራውን እየሰራ ይገኛል። በስተመጨረሻም እንግዲህ እንደለመዱት class ውስጥ ገብተው ማለት ነው የብልግና ስራቸውን ከዳዊት ጋር እየሰራች ነበረ ቲና። በስተመጨረሻም ቃሊድ መጥቶ ነበረ። ግን ደግሞ ሽንት ቤት በመግባት ከሽንት ቤት አድሮ ጠዋቱ ወጥቷል ማለት ነው ዳዊት እና በዚህ መልኩ ድረስ እንትን ብሏል። ይሄ ህይወት እጅግ በጣም መሮኛል በማለት ዳዊትም እየፈራ ይገኛል። በነገራችን ላይ ለቃሊድ አባት ዳዊት እጅግ በጣም ያዝንለታል ማለት ነው። ግን ደግሞ ከቲና ጋር የተቀናጀው ቲናን በነገራችን ላይ ዳዊትም ምንም አይወዳትም። ገንዘብ ገና ስለምታመጣ ያን ቤት ገና በስሟ ይሆናል ብሎ ስለሚያስብ ነው እንጂ በፍጹም እሷን አይወዳትም፣ አያፈቅራትም። እሷ ያው ቃሊድን ለብር ብላ እንደቀረበችው ቲና እሱም ደግሞ እሷን ወዷት አፍቅሯ ሳይሆን ለብር ብሎ ነው የቀረባት ማለት ነው። እና ከእሱ አርግዛለች። ወደፊትም ቢሆን በእርግጠኝነት እሷን ሊያስተዳድራት ወይንም ደግሞ ሊቀበላት በፍጹም አይችልም ማለት ነው። ራሱን እንኳን ማስተዳደር አልቻለም ማለት ነው። እና ከእሷ ንብረት ስለፈለገ እንጂ ወዷት አይደለም በነገራችን ላይ። እንዲሁም ትሁትን ራሱ ሲመኛት ነበረ። እንደዚህ ጠንካራና ጀግና የሆነች በጣም እልኸኛ ሴት እንደውም እወዳለሁ እያለ ዳዊት ሲከታተላት ነበረ ማለት ነው። ትሁት ግን ስለ ስራውና ስለ እሱ መጥፎ ስራ ስትነግረው ነበር። አንተ በፍጹም ራስህን እንኳን እንትን ማለት አትችልም እና ስነ ስርዓት ብትይዝ ይሻልሃል፣ ከገባኸው ማጥ ውስጥ በቀጥታ ብትወጣ አሁን እየነገርኩ ነው ያለሁት እያለች እንግዲህ ስለ ዳዊትም ነግረዋለች። በነገራችን ላይ በአንድም ከሌላ ካለበት መጥፎ ስራ ቀስ ብሎ እንዲወጣ በራሱ ሰርቶ እንዲያድር ምናምን ስትነግረው ነበረ ማለት ነው። እንግዲህ እሱ ቲና ጋር በመጣበቅ እንግዲህ ከቲና ገንዘብ አገኛለሁ በማለት ሌላ ራሱን ወጥመድ ውስጥ ከቷል ማለት ነው። እና የቲና መጨረሻ እጅግ በጣም ነው የናፈቀኝ እውነት ለመናገር ማለት ነው። በቃሊድ አባት ላይ እንደዚያ ስንት ግፍ አድርጋበት በብዙ ነገሮች ውሃ እየደፋችበት፣ ምግብ እየለቀለቀችበት፣ እየገፈተረችው፣ እየጣለችው፣ እያሰቃየችው ባጎረስኩ ተነከስኩ በሚለው ማለት ነው። እና ቃሊል ለሷ ሙሉ ወንድ ነበረ በነገራችን ላይ ማለት ነው። ግን ደግሞ አላወቀችበትም። በስተመጨረሻም እንግዲህ አወዳደቋ እጅግ የከፋ ነው የሚሆነው እና ምን ሊሆን ይችላል መጨረሻዋ? የእሷ መጨረሻ እጅግ በጣም ይናፍቀናል ማለት ነው። ቀጣይ እንግዲህ part ማለት ነው በክፍል 12 ሁላችንም ጓጉተን የምንጠብቀው ይሆናል። በያላቸው በሰላማቸው ይብዛልኝ። መልካም ጊዜ ተመኘውላችሁ።